ኢትዮጵያ የብዙ ብሔር ብሔረሰብ ባህልና ትውፊትን የያዘች እንዲሁም የአኩሪ ታሪክ ባለቤት ናት። ኢትዮጵያውያን የሀገርን ዳር ድንበር በማስጠበቅ ወራሪ ኃይልን በአንድነት በመከላከል ብዙ ታሪክንም ሰርተዋል። ታዲያ ይህ በመሆኑም አሁን ላይ ኢትዮጵያዊነት ትልቅ የኩራት ምንጭ እንደሆነም ይገለጻል።
ለእኔ ኢትዮጵያዊነት ከኩራቴም ኩራቴም፣ በጣም እኮራባታለሁ። እናት ነቻ። መጀመሪያ ነግሬሃለሁ። እናት ሁሌ እንዳኮራ፣ የማንም እናቱም የማታኮራው ልጅ አለ ብዬ ፈጽሞ ነገር ምናልባት ያ ልጅ እንግዲህ የጤነኝነት ላይሆን ይችላል እናት የማታኮራው። ኢትዮጵያዊነት ለእኔ ትልቅ ኩራቴ ነው።
የሀገር ኩራት ማለት የማንነታችን ኩራት ማለት ነው። ማንም ሰው የሚሰጥ አይደለም። ትእዛዝ almost በትእዛዝ የምናገኘው ነገር አይደለም እና የሀገር ኩራት ማለት የራስ መውደድ ማለት ነው። የክብር ማለት ነው።
ኢትዮጵያውያን ከሚኮሩበት በርካታ ባህሎች መካከል ደግሞ ማህበራዊ ሕይወትን የሚያጠናክሩበት፣ መተሳሰብንም የሚያሳድጉበት፣ በአንድነት ማዕድ የሚቋደሱበት የአመጋገብ ባህላቸውም ነው።
እኛ እንደ ኢትዮጵያ ከሌሎቹ ዓለም በብዙ ነገር እንለያለን። አሁን ለምሳሌ እኛ ስንበላ በክብ ሆነም ያው ሳኒ ሆነም ስንበላ የአንዳንዱ አቅጣጫ የለም። እንጀራ ስንጎረስ ስንወስድ በቃ በየቦታ ይሄ VIP የለም። ሌላም ቡና ስንጠጣ ቡና በክብ ነው። ክቡ ደግሞ ስንቀመጥ የከሌ ብሔር ብሔር የለም። ሲኒ ደግሞ ቀለም የለም፣ ቋንቋ የለም፣ ክልል የለም፣ ምንም የለም። አልተከለለም የኖርነን እና ያ ቀንም ክብራችን እንድንመለስ፣ ክብራችን እንድንመለስ፣ ፍቅራችን እንድንመለስ፣ አብሮነታችን እንድንመለስ አለ ውስጣችንን።
ጃልሜዳ አካባቢ ነው ያደግኩትኝና ጎረቤት እየተሰበሰበ እንዲሆንኩኝ እንዲህ ብታደርጊው፣ እንዲህ ብታደርጊው፣ የቤቷቸውን የጎደለ የጓዳቸውን ሲሞሉ በመነጋገር ሁሉ ነገር ሲስተካከል ነው የማውቀው እኔ ባደግኩበት። ዛሬ ግን ያ ነገር እየቀነሰ ይመስለኛል።
የኢትዮጵያ ክብር በዓለም አቀፍ ደረጃ ከፍ ካደረጉት መካከል አትሌቲክሱ አንዱ ነው። አትሌቶች አሸንፈው ሰንደቅ ዓላማውን ከፍ ሲያደርጉ በማየት የደስታ ሲቃ ሲተናነቃቸውም ይታያል።
Representing Ethiopia, Haile Gebrselassie.
ያ ስሜት ብዙ ስሜት ነው። ያቺ ባንዲራ እኮ ከፍ ስትል እዛ ከፍ የምትለው ነገር በመቶ ሚሊዮኖች የሚቀጠር፣ ምናልባት እኔ በምሮጥበት ሰዓት በ90 በ80 ሚሊዮን በነበረ ጊዜ 80 ሚሊዮን እንዲህ ከፍ ይላል። ደግሞ መጠንቀቅ አለበት። ስትወርድም አብረህ ነው የምትወርደው። በአንተ ምክንያት ደግሞ ሀገር ሲወርድም ልብ አድርግ። ለዚህ ነው እኛ ኢትዮጵያኖች መጠንቀቅ አለብን። በየቦታው የምንፈጥራቸው ውካታዎች፣ አንድና ሁለት ሰው የሚፈጥረው ውካታ አገርን እንደዚህ ይዞ ገደል ይገባል።
የኢትዮጵያውያን የኩራት ቀን ሲታሰብ ከዚህ ቀደም ለኢትዮጵያ ብዙ መስዋዕትነትን የከፈሉትን በማሰብ ሊሆን እንደሚገባና አሁንም ትውልድን የሚያኮራ የኢኮኖሚ ልዕልና ለኢትዮጵያ ማምጣት እንደሚገባ ይነሳል።
እነሱ ለኢትዮጵያ ኩራት አጥንታቸው ደማቸው የሰጡ ሰዎች አላቸው። ይሄ እንደ ሀገር እንዲያቆይ ያደረጉ ሰዎች እነኚህ የሞቱ ይሄ ቀን ማለቱ ስለሞቱ መስዋዕትነት የከፈሉ ኢትዮጵያውያን ለእነኚህ ሰዎች ማሰማት almost remembering የምናደርግበት ማለት።
የእኛ አባቶች በዘመኑ በዘመኑ የሚከፈለው መስዋዕትነት ከፍለዋል። ያ ምንድን ነው? ላለመገዛት የጦርነት ሂሳብ አወራርደው ጨርሰው ነፃ አድርገውና አምጥተው እዚህ አስረክበውናል። እኛ ደግሞ የምናወራርደው የኢኮኖሚ ማወራረድ ስለተሸነፍን እኮ ነው አንዳንድ ጊዜ እየተነሳን የምንወድቀው።
ለኢትዮጵያና ኢትዮጵያውያን ከፍታ ሁሉም በተሰማራበት በመስራት አንድነቱንና የጋራ ብልጽግናውን የሚያጠናክርለትን ስራ መስራት ደግሞ የዚህ ትውልድ የቤት ስራ ነው።
ሞቱልሽ ለክብሬ።